ሀብትን የምታገኘው ከምትሞትበት አልጋ ላይ ነው። ስቲቭ ጆብስ። የአፕል company መስራች ስቲቭ ጆብስ አሁን በሕይወት የለም። በካንሰር ህመም ምክንያት ድርጅቱን ሲለቅ የድርጅቱ ጠቅላላ ሀብት 700 ቢሊዮን ዶላር ነበር። ይህም company ውን በዓለም ታሪክ እጅግ ውዱ እንዲሆን አስችሎታል። ስቲቭ ከመሞቱ ከጥቂት ቀናት ቀደም ብሎ እንዲህ የሚል ነገር ጽፎ ነበር። እስኪ እናንብበው። እኔ በንግድ ሕይወቴ ከስኬት የመጨረሻው ማማ ላይ ደርሻለሁ። በሌሎች ሰዎች ዓይንም በውጤታማነቴ ወደር የሌለኝ ምሳሌ ነኝ። ነገር ግን እኔ ከስራ ውጪ ለሌሎች ነገሮች ምንም ጊዜ አልነበረኝም። የሕይወት ግቤ ባለጸጋ መሆን ብቻ ነበር። አሁን በዚህ ሰዓት ታመሜ አልጋ ላይ ስወድቅ ያሳለፍኩትን ጊዜ ማስታወስ ጀመርኩ። በመጨረሻም የተገነዘብኩት ያካበትኩት ሀብትና ያገኘሁት እውቅና ከሞት ፊት ለፊት ስቆም ደብዛዛና ትርጉም የሌለው ነገር ነበር። በጨለማ ክፍል ውስጥ ቁጭ እንዳልኩ ለመተንፈስ የሚረዳኝን ማሽን ነቀልኩት። በቀጥታ የሚያንጎራጉር ድምፅ ይሰማኛል። የፈጣሪን እስትንፋስም ሰማሁ። ሞትም ሊወስደኝ በጣም ተቃርቧል። አሁን የተረዳሁት ነገር እስከ ሕይወታችን ፍጻሜ ሀብት ለማጋበስ ብቻ መሮጥ እርባና ቢስ እንደሆነ ነው። ሌሎች የምንሰራቸው ብዙ ነገሮች ስላሉ ምናልባት የጓደኝነት ሕይወት፣ የጥበብ ዝንባሌ፣ ልጅ እያለን ለማሳካት እናልመው የነበረ ነገር ብዙ ብዙ። የማያቋርጥ የገንዘብ ፍለጋ የመጨረሻ ውጤቱ ልክ እንደኔ ውስብስብ ሰው መሆን ነው። በዘመኔ ያከማቸሁትን ሀብት ከኔ ጋር ይዤው ልሄድ አልቻልኩም። ከኔ ጋር አብሮኝ ያለው በልቤ የቀረው የፍቅር ትዝታዬ ብቻ ነው። እውነተኛ ተከታይህ፣ አጃቢህ፣ ጥንካሬን የሚሰጥህ፣ ለመንገድህም መብራት የሚሆንህ በልብህ ውስጥ ያከማቸው ፍቅር ብቻ ነው። በዓለም ውስጥ በጣም ውዱ አልጋ በሽታህን የሚታመምልህ አልጋህ ነው። አንድን ሹፌር መኪናህን እንዲነዳልህ ሰርቶ ገንዘብ እንዲያመጣልህ ልትቀጥረው ትችላለህ። ነገር ግን ያንተን ህመም እንዲታመምልህ ወይም እንዲሸከምልህ ማድረግ አይቻልህም። ቁሳቁስ ነገር ቢጠፋህ ፈልገህ ማግኘት ወይም ደግሞ መግዛት ትችላለህ። አንዴ ከጠፋህ የማታገኘው ነገር ሕይወትህን ነው። አንድ ሰው ወደ ቤተ መጻሕፍት ሲሄድ አንድ ነገር ሊያስታውስ ይችላል። እርሱም ምንድን ነው? የጤናማ ሕይወት አኗኗር የሚለውን መጽሐፍ ለማንበብ ጀምሮት ነገር ግን እንዳልጨረሰው ነው። በየትኛውም የኑሮ ደረጃ ሁን፣ በየትኛውም ሰዓት ሞት ከፊትህ እንዳለ አትዘንጋ። ለቤተሰቦችህ ዋጋ ያለው ፍቅር ይኖርህ። ለትዳር አጋርህ ዋጋ ያለው ፍቅር ይኖርህ። ለጓደኛህ ዋጋ ያለው ፍቅር ይኖራችሁ። ራሳችሁን በአግባቡ ተንከባከቡ፣ ሌሎችንም እንደዛው። መልካም ቀን።